እንግዲህ ያው መልካም ወጣት በኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ያው መልካም ወጣት ነው።
ውድ የሀማሚ ስቱዲዮ ስለ መልካም ወጣት
መልካም ለመሆን ከፈለግን የሚየ ኦርቶዶክስ ተዋሕዶ ቤት ጥለን ማህተብ በጥሰን ሳይሆን መሄድ ያለብን እዚህ ውስጥ መልካም መሆን እንችላለን።
እንመልከት።
መልካም ለመሆን ምንም የጎደለ ነገር የለም። አሁን በዚህ ሽፋን ከነክርህና የሚሉ ወገኖች አሉ። ማህተብህን ሳትበጥስና ይሉታል። ሲሄድ ማህተቡን የሚበጥስ ትምህርት ያስተምሩታል። እነሱ ሳይሉት ያወልቀዋል። ስለዚህ ሲጀመር ዶግማችንን ቀኖናችንን ከማይደግፉ፣ ቀኖናችንን ዶግማችንን ከማይቀበሉ፣ በዶግማም በቀኖናም በስራ
መቅረት አይቻልም። ከመልካም ወጣት ጎን የምትቆሙበት ቀን ነው። መልካም ወጣት እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ እግዚአብሔር መንግስት እንደሚቀጥል የምንገልጥበት ቀን ስለሆነ ሁላችሁንም ጋብዣችኋለሁኝ። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ረድቶናል፣ እየረዳ ነው፣ ደግሞም ይረዳናል። ጠላታችን ይመታል፣ ጧጠሽ ይላል። ምቀኛ የፈለገበት መርጦ መደፋት ይችላል። ከመቀጠል ውጭ ምንም አማራጭ የለንም። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን ብለናል። ስለዚህ ወዳችኋለሁ። Share አድርጉልኝ። አገልጋዮች የሆናችሁ፣ ወዳጆቼ የሆናችሁ ሁላችሁ ማለት ነው። ያልተጋበዘ ሰው የለም። ሽክ ድምቅ ብርቅርቅ ብላችሁ እንደ ፀሐይ በርታችሁ እንደ ጨረቃ ደምቃችሁ እንገናኛለን። ጌታ እናመልካለን። ጠላታችንን ጧጠሽ እናደርገዋለን። ወዳችኋለሁ። መልካም ቀን ይሁንላችሁ። መልካም ውሎ ይሁንላችሁ። እንገናኛለን። እዚህ እናቶች ከደብረ ዘይት፣ ከቢሾፍቱ፣ እንደዚሁም ወንድሞች፣ እህቶች፣ አባቶች፣ ወጣቶች የሆናችሁ ሁላችሁ ተጋብዛችኋል። ሁላችሁም ተጋብዛችኋል። እግዚአብሔር አምላክ ይባርካችሁ። በዛን ቀን ጌታን ከፍ አድርገን እናመልካለን። ከፍ አድርገን እናመልካለን። በአዲስ አበባ አዲሱ የአምልኮ አዳራሻችን ከተለያየ ክፍለ ሀገር የምትመጡ በቀጥታ ገርጂ ብላችሁ መምጣት ትችላላችሁ። ገርጂ አካባቢ እንደመጣችሁ ከኮሪያ ሆስፒታል ወደ ቦሌ ሆምስ በሚወስደው መንገድ ወይም ከቦሌ የምትመጡ ከታች ከኤርፖርቱ ጋር የምትመጡ ከሆነ ደግሞ ወደ ገርጂ ከመሻገራችሁ በፊት ጫፍ ላይ ታገኛላችሁ አምልኮ ስፍራችንን። እንወዳችኋለን። መልካም ጊዜ ይሁንላችሁ። ሻሎም።